ብክለት ብዝሃ ሕይወትን ይጎዳል፣ ኢኮኖሚን ያወድማል። በፈረንጆቹ 2015 በዓለም አቀፍ ደረጃ በተካሄደ ጥናት 4.6 ትሪሊየን ዶላር የሚደርስ ኢኮኖሚ በብክለት ምክንያት ወድሟል። ጥናቱ እንደሚያመለክተው ከዓለም ኢኮኖሚ 6.2% በብክለትና ተያያዥ ምክንያቶች ይባክናል። ተፈጥሮ ባለበት ደረጃ ላይ ሳይገኝ ሲቀርናም በቀጥታም ሆነ በተዘዋዋሪ ለሌሎች ጉዳት መንስኤ ሲሆን ተበከለ እንላለን።
ተፈጥሯዊ ሂደቶች ወይንም ሰው ሰራሽ ሂደቶች ለሰው ልጅ ይጠቅማሉ ተብለው ወይም ለአካባቢ ይጠቅማሉ ተብለው ያሉ ነገሮች ባላቸው ተፈጥሯዊ ይዘትና ወይም በሚፈለጉበት ደረጃ ሳይሆኑና ራሳቸውም ሲጎዱ ወይንም ሌላውን በሚጎዱበት ደረጃ በሚሆኑበት ጊዜና ተፈጥሯዊ ይዘታቸውን ወይንም የሰው ሰራሽ ይዘታቸውን ሊሆኑ የተፈለጉትን ነገር ሳይሆኑ ሲቀሩ ተበክለዋል ወይንም ተጎድተዋል ልንል እንችላለን።
የተለያዩ የብክለት አይነቶች አሉ። የሰው ልጆችን ጨምሮ ለብዝሃ ሕይወት እጅግ አስፈላጊ የሆነው ኦክስጅን በብክለት ምክንያት ይዘቱን ሊቀይር ይችላል።
አካባቢ አየር ሊበከል ይችላል። ምክንያቱም አየር ውስጥ የሰው ልጅ የሚጠቀመውና ምናልባት ለደቂቃዎችን እንኳን የማይቆየው ኦክስጅን ነው። በአየር ውስጥ የኦክስጅን መጠን 21% አለ፣ 78% ናይትሮጅን አለ፣ ሌሎቹ ደግሞ 1% ደግሞ የሌሎች ጋዞች አሉ። ስለዚህ የዚህ የኦክስጅን መጠን በተዛባ ቁጥር የሰው ልጅ ደግሞ በኦክስጅን ነው የሚኖረው። ስለዚህ ኦክስጅን ከመጠኑ ከቀነሰ ወይንም የኦክስጅን ይዘቱ ከቀየረ ስለዚህ አየር ተበክሏል እንላለን።
በአፈር ውስጥ እንዲሁ ለእጽዋት አስፈላጊ የሆኑ ኬሚካሎች ተዛብተው የአፈር ብክለት ይከሰታል።
አፈር በምንድን ነው የሚበከለው? በተፈጥሮ ለእጽዋት ማሳደጊያ የሚሆን የተፈጥሮ ኬሚካሎችን በውስጡ ይዟል። እነዚህ የተፈጥሮ ኬሚካል ይዘቶች ከተዛቡ ወይንም ተክሎች የሚፈልጓቸው major element NPK፣ ናይትሮጅን፣ ፎስፎረስ፣ ኦክሲጂን፣ ፖታሽየም የምንላቸው እነዚህ መጠናቸው ለእጽዋቱ በማይፈለግ መልኩ ከሆነ ወይንም ከተበከለ ወይንም ለእጽዋቱ ሊሆን የማይችል ከሆነ አፈሩ ራሱ ተበክሏል ነው የምንለው።
የውሃ ይዘት በፒኤች ሲሰላም ከ7 እስከ 7.5 ድረስ ነው። በዚህ አሲዳማነትና ጨዋማነት ስሌት ከዚህ የወረደ ወይም የጨመረ እንደሆነም ለሰው ልጅ ለእንስሳትም ሆነ ለብዝሃ ሕይወት ከጠቃሚነቱ ይልቅ ጉዳቱ ያመዝናል።
pH የምንለው እንግዲህ አሲዳማነትና ጨዋማነት ነው። በዚህ ይዘቱ መሆን ያለበት እንግዲህ ከ7 እስከ 7.5 ነው ለሰው ልጅ ለእንስሳት ለሚጠጡት ማለት ነው። ከዚህ ይዘቱ አሲዳማ ከሆነ ከዚያ የተለየ ከሆነ ወይንም አልካላይ ጨዋማ ከሆነ ከዛ በላይ ከሆነ ይሄ ውሃ ተበክሏል ነው። በዚህ ብቻ አይደለም። ይሄ አሁን በውስጥ ያለው የኬሚካላዊ ንጥረ ነገሩ ነው የሚቀይረው። ነገር ግን ለምሳሌ ባክቴሪያ በውስጡ ካለበት ሰውን ሊበክሉ የሚችሉ፣ እንስሳትን ሊበክሉ የሚችሉ ወይንም መርዛማ የሆኑ ኬሚካሎች ውስጡ ካሉበት ውሃው ተበክሏል ልንል እንችላለን ማለት ነው።
ሌላኛው በተለይ በከተሞች እየተስፋፋ ያለም ግን ደግሞ ትኩረት ያልተሰጠው በስራ፣ በእረፍት፣ መዝናኛና የመሳሰሉ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን የሚያውክናም አካላዊም ስነ ልቦናዊም ጉዳት የሚያስከትለው የድምፅ ብክለት ነው። የድምፅ ብክለት የመስማት ችግር ከማምጣት ባለፈም እንደ ደም ግፊትና ጭንቀት ያሉ በሽታዎችን እንዲባባሱ ያደርጋል።
ድምፅ ብዙ ጊዜ እንዳውም ብክለቱ አይታወቅም። ግን ብዙዎቻችን ከፍተኛ ድምፅ ስንሰማ እንደነግጣለን ወይም አንፈልግም ብለን እንሸሻለን። ግን ድምፅ ህንፃ ሁሉ ሳይቀር ይሰነጥቃል። በርካታ ሰዎችን ለበሽታ ይዳርጋል። የአካላዊ እድገትን ያደክማል፣ ያቀጭጫል። አመለካከትን ሁሉ በቃ የሰው ልጆችን ሙሉ ተረጋግተው እንዳይኖሩ በተለይም በርካታ ጊዜ ሰዎች እንደውም ከጤናማነት ወደ ጤናማ ወዳልሆነ ስሜት የሚሄዱት በድምፅ ብክለት ነው።
የድምፅ ብክለት ስታንዳርዱ የሚለው አንድ ሰው ሊሰማው የሚገባው የድምፅ መጠን አለው። ተሰፍሮ ተለክቶ ተቆጥሮ የተቀመጠ እንትን አለው። ለምሳሌ የድምፅ መጠን መለኪያ መሳሪያው decibel ይባላል። 85 decibel የሚደርስ የድምፅ መጠን የሚለቀቅ ከሆነ አንድ ሰው በቀን ከ8 ሰዓት በላይ ያንን መስማት የለበትም ነው። ለ8 ሰዓት ነው maximum ያንን ሊሰማው ይገባው። 88 የሚደርስ ከሆነ ግን 4 ሰዓት ይሆናል። ሰዓቱ በእጥፍ ይቀንሳል። 91 የሚሆን ከሆነ 2 ሰዓት ይሆናል። 112 decibel የሚደርስ ከሆነ በቀን ከአንድ ደቂቃ በላይ ያ ሰው መስማት የለበትም ነው። ከአንድ ደቂቃ በላይ ያ ለዚያ ድምፅ ተጋላጭ የሚሆን ከሆነ የመስማት ችግር ይፈጥራል። የመስማት ችግር ሙሉ በሙሉ ማቆም እስከሚባል ደረጃ ላይ የሚያደርስ ችግር ይኖራል። ከዚህ አኳያ ስናየው አሁን የከተማችን ላይ በዚህ ስራ ላይ እየተሰራ ያለ ስራ የለም። መገለጫው ምንድነው? በእያንዳንዱ መኖሪያ ቤት፣ በዋና ዋና መንገዶች፣ ስራ የሰው እንቅስቃሴ በሚበዛበት አካባቢ ላይ የሚሰሩ የማስታወቂያ ስራዎች በጣም ተበራክተዋል። የድምጽ መጠናቸውም አይለካም፣ ፈቃድ የሚሰጣቸውም የማይሰጣቸውም አይለዩም። አንተ ህግ ተላልፈሃል ማለት ምን ያክል ድምጽ ለቅቄያለሁ የሚለውን ለማረጋገጥ ለመተማመን የድምጽ መለኪያ መሳሪያ ያስፈልጋል። ያ sound meter ኡ ሊኖርህ ይገባል። ይህ እንደ ከተማ ደረጃ የለም።
አብዛኞቹ የፕላስቲክ ምርቶች የሚሰሩት ታዳሽ ካልሆነ ሀብት ነው። የፕላስቲክ ቁሳቁሶች ቀላል፣ ለአያያዝ ምቹና ዋጋቸው ርካሽ በመሆኑም በብዙዎች ዘንድ ጥቅም ላይ ይውላሉ። ሆኖም በአግባቡ ካልተወገዱ በአካባቢ፣ በውሃ፣ በእንስሳት፣ በአፈርና በመሰረተ ልማቶች ላይ የሚያደርሱት ጉዳት ከፍተኛ ነው። የፕላስቲክ ብክለት ከብክለቶች ሁሉም የከፋ እንደሆነ የሚነሳውም ለዚህ ነው።
ሌሎች ቆሻሻዎች መበስበስ ይችላሉ። ፕላስቲክ ግን ለሺህ ዓመታት ያህል ሳይበሰብስ በአካባቢ የሚቆይ በመሆኑ ከደረቅ ቆሻሻ ጋር በተያያዘ ዋናው የብክለት መንስኤ የፕላስቲክ ክምችት። ስለዚህ የፕላስቲክ ብክለት ስንል በብዝሃ ሕይወት ላይ፣ በውሃ አካላት ላይ፣ በአጠቃላይ በመኖሪያ አካባቢዎቻችን ላይ ከፍተኛ የሆነ የቆሻሻ ፕላስቲክ ክምችት፣ ይሄም ከፍተኛ የሆነ በሰውና በእንስሳት ላይ የጤና ጉዳት እያደረሰ ይገኛል ማለት ነው።
ፕላስቲክ ብዙ የዓለምን አሰራር አዘምኗል። ፕላስቲክ በመገኘቱ ብዙ ዘመናዊነትን በቀላሉ ልንይዛቸው የምንችላቸውን ነገሮች እንድንይዝ የሚያስችለን ነው። ነገር ግን ከመጠኑ ካለው መጠን በታች ስስ የሆኑ ፕላስቲኮች ወይንም በፕላስቲክ ውስጥ ያለው ይዘት ደግሞ ወደ ሌላው ሰውነትና ወደ ሌላ አካል የሚሄድ ከሆነ ወይንም ውሃማ አካላትን የሚበክል ከሆነ የፕላስቲክ ብክለት ከፍተኛውን ተጽዕኖ እያሳደረ ይገኛል።
ብክለትን ለመከላከል ይቻል ዘንድ እንደ ሀገር ብክለት ይብቃ ውበት ይንቃ በሚል መሪ መልእክት የአካባቢ ብክለት መከላከል የማህበረሰብ ባህል ግንባታ ንቅናቄ ተቀርጾም ወደ ስራ ተገብቷል። ባህር ዳር ከተማ አስተዳደር ከንቅናቄው በፊት የነበሩ ብክለትን የመከላከል ተግባራትን በመከለስ ከአማራ ክልል የአካባቢና ደን ጥበቃ ባለስልጣን ጋር በመቀናጀት ወደ ተግባር ከገባ ቆይቷል።
ብክለትን ለመከላከል ይሄ ብክለት ይብቃ ውበት ይንቃ የሚለው ስራ ከመጀመሩ በፊት የኛ እንደ የተቋሙ ዋና ስራችን እንደመሆኑ መጠን የአካባቢ ብክለት እንዳይፈጸም የተለያዩ ስራዎችን ስንሰራ ቆይተናል። አሁንም እየሰራን እንገኛለን። የግንዛቤ ፈጠራ ስራዎችን፣ የግንዛቤ ፈጠራ ስራ ለሰራተኛ ባለሙያው፣ የግንዛቤ ፈጠራ ስራ ለአካባቢው ማህበረሰብ፣ ለከተማው ነዋሪ ማለት ነው። የግንዛቤ ፈጠራ ስራ ለአመራሩ፣ እንደዚሁም የግንዛቤ ፈጠራ ስራ ለተለያዩ ባለድርሻ አካላት የሚሰራበት ሁኔታ ይኖራል። ከዚህ ጋር ተያይዞ ይህን ያክል በሚጠበቀው ልክ ባይሆንም በተወሰነ ደረጃ በማህበረሰቡም በሰራተኛውም እንደዚሁም በሌሎች stakeholder ኦች አማካኝነት የተወሰነ የግንዛቤ ለውጥ አለ። ብክለት ምንድን ነው? ብክለት እንዴት ይከሰታል? ብክለት እንዴት መከላከል መቆጣጠር ይቻላል? በሚሉ ዙሪያ ላይ የተወሰነ የግንዛቤ ማደግ አለ። ሁሉንም አካታች ነው። የከተማውን ማህበረሰብ አካታች በሆነ መንገድ ነው ይዘን ለመንቀሳቀስ የጀመርነው። እንደሚታወቀው በከተማችን 6 ክፍለ ከተሞች አሉ። ስድስቱ ክፍለ ከተሞች ላይ የሚሰራ ስራ እንደመሆኑ መጠን በስድስቱም ክፍለ ከተሞች ያሉ የኛ አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ተቋም አለን። በዛ አማካኝነት በኢንቨስትመንት ስራ ላይ ያሉ አልሚ ድርጅቶች፣ የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማት፣ የከተማው ማህበረሰብ እንደዚሁም ደግሞ ተጽዕኖ ፈጣሪ ወይም ተደማጭ የህብረተሰብ ክፍል የሚባሉትን ባካተተ መልኩ የመጀመሪያ የ launching ፕሮግራም ወይም የመክፈቻ ፕሮግራም በሁሉም ክፍለ ከተሞች እስከ ቀበሌ ድረስ ወርዶ እንዲካሄድ አድርገናል። ይህ የብክለት ይብቃ ውበት ይንቃ ይዞት የመጣው ነገር አንደኛው ከአመራሩ ጀምሮ እስከ ታችኛው ባለሙያ ድረስ ስራውን በትኩረት እንዲይዘው አድርጎታል። ለካ የአካባቢ ብክለት ይህን ያክል ጉዳት አለው፣ በጤናም ላይ፣ በኢኮኖሚው ላይ፣ በአካባቢውም ላይ ይህን ያክል ጉዳት አለው። ይህንን የከፋ ጉዳት ከመድረሱ በፊት ቀድመን ብንሰራ የሚፈጠረውን ብክለት ማስቆም ይቻላል የሚል ግንዛቤ እንዲፈጠር አድርጎልናል።
ከዛ በተጨማሪም የአካባቢው ማህበረሰብ በአካባቢ የጽዳት ዘመቻ ላይ በሚሳተፍበት ወቅት ላይ የሚፈጠረውን ግንዛቤ ይዞ አካባቢውን በተቻለ መጠን አንጻራዊ በሆነ መልኩ ማጽዳት እንደሚጠበቅበት አውቆ ወደዛ ስራ የገባ የማህበረሰብ ክፍልም እንዳለ ማየት ችለናል።
ከተማ አስተዳደሩ ቤት ለቤት ደረቅ ቆሻሻ የሚሰበስቡናም የከተማዋን መንገዶች የሚያጸዱ ማህበራትን በማደራጀት ወደ ስራ አስገብቷል። የተሰበሰበው ቆሻሻም በአግባቡ እንዲወገድ ወይም ደግሞ መልሶ ጥቅም ላይ እንዲውል ይደረጋል።
14 ቤት ለቤት የሚያነሱ ማህበራት አሉ። እሱም ወደ 857 ሰራተኞችን የያዘ ነው። እንዲሁም ደግሞ 9 አስፋልት ማህበራት አሉ። ገቢ ሰብሳቢ፣ የዕለት ገንዘብ ሰብሳቢ ከተቋማት የሚሰበሰቡ ወይም ከንግድ area የሚሰበሰብ ሁለት ገቢ ሰብሳቢዎች አሉን። ከዛ በተጨማሪ ደግሞ ኮምፖስት ግብአትን የሚያቀርቡ ሁለት ገቢ የኮምፖስት የሚያመርቱ ማህበራት አሉ። አጠቃላይ እንደ ባህር ዳር ከተማ የ27 ማህበር በጥቅሉ 1280 ሰራተኛ ነው ያለና እንደ ባህር ዳር ከተማ በስድስቱም ክፍለ ከተማ የቤት ለቤትም የአስፋልት የሚያጸዱ ማህበራት አሉ። እሱን ስድስቱም ክፍለ ከተማ ላይ የጽዳትና ውበት ጽሕፈት ቤት እየተቆጣጠራቸው ድጋፍና ክትትል እያደረገ ስራውን እየተሰራ ነው ያለ በአግባቡ። ካሁን በፊት በጣም ብዙ ክፍተቶች ነበሩ። ቆሻሻ በአግባቡ አይነሳም የነበር፣ ጽዳቱም ክትትል ማድረግ ላይ ችግሮች ነበሩ። እሱን ግን ባህር ዳር ከተማ አስተዳደር ጽሕፈት ቤት ኃላፊዎች ባሉበት፣ ቡድን መሪ ባለበት፣ በስድስቱም ክፍለ ከተማ ከኃላፊዎችና ከቡድን መሪዎች እንዲሁም ከባለሙያ ጋር ቁጭ ብለን እየተነጋገርን ድጋፍና ክትትል እያደረግን ሁሉም ክፍለ ከተማ ላይ ህዝቡ ወይም ህብረተሰባችን ብክለት እንዳይዳረግ ጽዳቱን የጠበቀ እንዲሆን ቤት ለቤት ላይ ለምሳሌ መኖሪያ ቤት ላይ በሳምንት አንድ ጊዜ የሚነሳለት አለ። ተቋማት ደግሞ በውላቸው መሰረት እየተነሳላቸው ነው ያለ ማለት ነው። ቤት ለቤት ካነሱ በኋላ ጊዜያዊ ማቆያ ወይም transportation የሚባል ቦታ አለ። እሱን ቆሻሻውን ከለዩ በኋላ ከተለየ በኋላ መኪና የስድስቱም ክፍለ ከተማ 14 መኪኖች አሉ። እነሱ ይቀርባሉ። ተለይቶ ወደ landfill ወይም ቆሼ 7 ዓመት በሚገኘው ቆሼ ቦታ ሄዶ ቆሻሻው ተጭኖ ወደ landfill ነው እየተደፋ ያለው ማለት ነው።
ያም ሆኖ በዚህ ዘርፍ የተሰማሩ ማህበራት በስራቸው የሚደርስባቸው ፈተናዎች ብዙ ናቸው። በተለይ ቆሻሻን ለይቶ አለማስቀመጥና ብክለትን በመከላከል ሂደቱም ያላቸውን አበርክቶ አለመገንዘብ የሚጠቀሱ ናቸው።
በስራችን ላይማ ጠርሙስ ያጋጥመናል፣ ምላጭ ነገሮች፣ መርፌ ነገሮች አሉ። ህዝቡን ስንነግረው ደግሞ ስራሽ ነው ምናምን ይለናል። ጠርሙስ ለብቻ ምላጮችን ለብቻ እንትን ቢጠቀሙልና አሪፍ ነበር ለኛ። ግን አብረው ቆሻሻው ጋር እየቀላቀሉ እየዋጡት ነው እና መርፌ ወግቶ እናውቃል፣ ጠርሙስም ቆርጦ እናውቃል። ምላጭም የሆነ አብረው ይጥላሉ። በዛን ሰዓት እኛ እንደዚህ ስናገላብጥ አናየውም፣ ይወጋናል።
እስኪ ለአንድ ሳምንት ማለት ነው፣ ለአንድ ሳምንት አሁን በሳምንት በሳምንት ነው እንትን የምንል፣ ለአንድ ሳምንት ይሄን ያህል ቆሻሻ እስከ ሳምንት ቆይቶ ይሄን ያህል ቆሻሻ እየወጣ ወር ቢሞላ ማህበረሰቡ ችግር ላይ ወድቆ በጣም አደጋ ላይ ወድቆ ብዙ ጉዳት ያገኘዋል። በቃ እሱ በጣም ከመጠን በላይ ጉዳት ያገኘዋል ብዬ አስባለሁ።
ብክለት ቢኖር የሚጎዳው ማህበረሰቡ ነው፣ የሚጎዱ ህጻናት ናቸው፣ የሚጎዳው ህብረተሰቡ ነውና አንደኛ ከደረቅ ቆሻሻ እና ፍሳሽ ቆሻሻን በአግባቡ የማስወገድ ስራ ልምዱ ማድረግ አለበት። በተለይ አሁን በሰፋፊ ከተሞች እነዚህ የጽዳትና ውበት ደረቅ ቆሻሻ የሚያስወግዱ ማህበራት አሉ። በእነሱ አማካኝነት still የደረቅ ቆሻሻዎችንም ለይቶ በማስቀመጫ በማስቀመጥ በአግባቡ እንዲወገዱ የማድረግ ስራ መኖር አለበት። በዚህ በመንገድ ዳር፣ በወንዞች ዳር፣ በሀይቆች ዳር የሚበከሉ ፈሳሽ ቆሻሻዎችንና ደረቅ ቆሻሻዎችን ማስወገጃ መንገድ መኖር የለበትም። ንጹህና ጽዱ ለሰውነት ተስማሚ የሆኑ አካባቢዎች የመኖር በህገ መንግስት የተሰጠን መብት አለና ይህንን ሰው የራሱን መብት ማስከበርና መቆጣጠር አለበት። አንድ አካባቢ ጥበቃ ብቻ ብክለት መኖር የለበትም በሚል ተሰርቶ ለውጥ አይመጣም።
ምን ያህል እነዚህ ማህበራት ባይኖሩ አካባቢው ምን ያህል በቆሻሻ እንደሚጥለቀለቅና ሰው ለጤና ጠንቅ እንደሚሆነው በደንብ መገንዘብ አለበት።
በባህር ዳር ከተማ ፈታኝ የነበረው የፕላስቲክ ብክለት ፕላስቲክን መልሶ መጠቀም የሚችሉ ማህበራት ተደራጅተው ወደ ስራ ከገቡ በኋላ በእጅጉ ቀንሷል። ፕላስቲክ ከብክለት መንስኤነቱ ወጥቶም ለብዙዎች የስራ ዕድል ፈጥሯል።
ከተማው ላይ የነበረው ሃይላንድ አጠቃቀም አስቀያሚ በሚባል ደረጃ ነው። በእግራችን እየመታ ነው የምንሄደው። ድሽቦ እየዘጋ ከተማችን ላይ በጣም ብዙ ጎርፍ ከተማ ላይ አስፋልት ላይ የሚጨናነቅ የነበረን ያን ነገር ታድገነዋል ብዬ አስባለሁ። ምንድነው ለቃሚ አልነበረም። እንደ ባህር ዳር ወጣት የመጀመሪያ ነኝ። ስራ ፈጥረን ወደዚህ ገባን። በዋናነት እኔ ነኝ በስራ አስኪያጅነት እየመራሁት ያለሁት። ያንም ሳስኬድ የመጀመሪያ ስራ ፈጥሬ እኔ ነኝ ልጆችንም ወደዚህ ዘርፍ እንዲገቡ ያደረኳቸው። በእኔ አማካኝነት ልጆችም በዚህ ሰዓት እኔ ጋር በጣም በጥሩ ሁኔታ እየሰሩ ይገኛሉ። ሰርቶ ሳይበላ የሚያድር ሰው በእኔ የለም ብዬ አላስብም። ለምን ከሰራ መብላት ትችላለህ። ከመሬት ላይ ነው ወድቆ የምታነሳው። ሰው ብዙም ተጠቃሚ አይደለም። ጎዳናዎችና አረጋውያን እናት አባቶቻችን በእኛ አማካኝነት እየበሉ ያድራሉ ብዬ አስባለሁ። ለምን ሃይላንድ ይለቅማሉ፣ ይመጣሉ፣ እኛ ጋር ይሸጣሉ። ሂደው በአቅማቸው መብላት ያላባቸውን ነገር ያደርጋሉ ብዬ አስባለሁና ከዛ ይመጣል። ከዛ የምታያቸው ማሽኖች ላይ ይገባል፣ ይታሰራል፣ ይወጣል። ያው የምታዩት ይሄን የመሰለ ምርት እዚህ በዚህ ሰዓት ላይ በ mold እንትን ብሎ ታስሮ ይወጣል። ወደ አዲስ አበባ ለፋብሪካዎች እናስረክባለን። ያለው process ለፋብሪካ ግብዓት ነው የምናደርገው። ወደ 13 ሰራተኞች አሉኝ። ዘጠኞች ሴት ናቸው፣ አራት ወንድ ናቸው። እነዚህን አሁን ለነሱ ስራ እድል ፈጥረን ያው ያለው ወቅታዊ ሁኔታ የሚታወቅ ነው። ከዛ አንጻር ነው እንጂ ወደ 22 ሰራተኞች ነው የነበሩን። ቀንሰናቸው አሁን ወደ 13 ሰራተኞች ነው ያሉን። ከተማ ላይ ይሄ ነው ብዬ ባልነግርህም ቢያንስ ከ1500 ያላነሰ ከህፃናት ጀምሮ እስከ አረጋውያን ድረስ የምታያቸው ናቸው። እየለቀሙ ያሉ እንትኖች ቀጥታ ወደኛ ነው እየመጡ የሚያስረክቡት።
አሁን በፊት እንደሚታወቀው ባህር ዳር ከተማ ላይ የተለያዩ የፕላስቲክና ሃይላንዶች በጣም አካባቢውን ብክለት ላይ እየዳረገ ነበር። Ditch ቦይ ብታይ በጣም ሞልቶ ነው የነበረው። እሱን ብክለት እንዳይዳረግ እና ditch ቦዮች እየሞሉ ስለነበር አጋጣሚ የፕላስቲክ መጨፍለቂያ ማሽኖችን እንደ ባህር ዳር ከተማ በሁለት ማህበር የተደራጁ አሉ። እነሱን አደራጅተን ወደ ስራ በማስገባት ጽዳትና ውበት ጽሕፈት ቤት ሁለት የመጨፍለቂያ ማሽን ሰጧቸው፣ ወደ ስራ ገብተዋል ማለት ነው። እንዲሁም የሃይላንድ የተለያዩ የፕላስቲክ ውጤቶችን አሁን ከአሁን በፊት በየ ditch ቦዩ ነበር እየተጣሉ የነበሩ። በግሉ ዘርፍ ያሉትም እንዲሁም ደግሞ የተለያዩ ተቋማት ላይ ያሉ የሚሰሩት ልጆቹ እየሰበሰቡ ለነዚህ ለሁለት ለተደራጁ የፕላስቲክ መጨፍለቂያ ማሽን ላላቸው ሁለት ማህበራት ይሰጣሉ። አሁን በፊት በጣም ትልቅ ችግርና ክፍተት ነው የነበረው። ያው ብክለት እንደ ባህር ዳር ከተማ ሃይላንዶቹ ብትል የተለያዩ ፕላስቲኮች በየቦታው ወድቆ ነው ችግር እየገጠመ ነበር። እነዚህ ማህበራት ከተደራጁ በኋላ ግና እያንዳንዱ በተቋማትም ብትልም በመኖሪያ ቤት በየአካባቢው በየአስፋልቱ ያሉትን በሙሉ እያጸዱ ለነዛ ያስረክባሉ። አሁን በጣም ብዙ ችግሮችን ነው እንደኛ እንደ ባህር ዳር ከተማ የቀረፈልን ማለት ይቻላል።
ህብረተሰባችን ፕላስቲክን ከመጠቀም አኳያ ከረጢቶች፣ የጨርቅ ከረጢቶችን፣ ወረቀቶችን ቢጠቀም የተሻለ ነው። ፕላስቲክ ብክለት መጀመሪያ መቀነስ ነው። ከዚያ ለዳግም መጠቀም ነው። ከዚያ ለውጦ መጠቀም እያልን እንሄዳለን ማለት ነው። እና ከዚህ ጋር ተያይዞ በተለይ ለውጦ መጠቀም ፕላስቲክን recycle ከማድረግ አኳያ እንደተባለው በክልላችን በተለይ በዋና ዋና ስምንቱ ሪጂኦፖሊታን ከተሞች ባደረግነው ቅኝት ከ41 በላይ ፕላስቲክ ቆሻሻን መልሶ መጠቀም ላይ የተሰማሩ ድርጅቶች አሉ ወይም ኢንተርፕራይዞች አሉ። እነዚህ 41 ድርጅቶች ከ3000 በላይ ለሚሆኑ ወጣቶች ፕላስቲክ ቆሻሻውን በመሰብሰብ እንዲሁም ደግሞ በመፍጨት ያው የገቢ ምንጭም አስተዋጽኦ እያደረጉ ናቸው። በሌላ መንገድ ደግሞ አካባቢያችን ሊበከል የነበረውን አፈር፣ ውሃ፣ ብዝሃ ሕይወት፣ መሰረተ ልማቶች ሊጎዱ የነበሩትን የአካባቢን ብክለትም እንቀንሳለን። እንደገና ደግሞ ቆሻሻም መልሶ ሀብት የሚሆንበት፣ የስራ እድል መፍጠሪያ የሚሆንበት አጋጣሚዎች፣ መልካም አጋጣሚዎችም እየተፈጠሩ ያለበት ሁኔታ አለ። በእኛ እንደ አካባቢ ጥበቃ በዚህ ዘርፍ የተሰማሩትን ስልጠና በመስጠት እንዲሁም ደግሞ ለህብረተሰቡ ደግሞ ግንዛቤ በመፍጠር ከሚመለከታቸው ተቋማት ጋር በቅንጅት ህብረተሰቡ ቆሻሻን በአይነት እንዲለይ ግንዛቤ ከመፍጠር ጀምሮ የአጋር አካላት ምክክሮች መድረኮችን በመፍጠር እንዲሁም ከሚዲያ ተቋማት ጋር እንደዚሁ ህብረተሰቡ ግንዛቤ እንዲያገኝ ከማድረግ አኳያ እነዚህን ስራዎች እየሰራን በዚህ ዘርፍ የተሰማሩ፣ በፕላስቲክ recycle የተሰማሩ ወጣቶችን ወይም ኢንተርፕራይዞችን እየደገፍን ያለበት ሁኔታ ነው ያለው።
ከቅርብ ጊዜ ወዲህ አሁን የሃይላንድ ፕላስቲኮችን ወይም ደግሞ የሚበሰብሱና የማይበሰብሱ ፕላስቲኮችን በመሰብሰብ ወጣቶች መልሰው ለጥቅም እንዲውሉ በማድረግ በኩል በጣም ሰፋፊ ስራዎች እየተሰሩ ነው። አሁንም እንዳያችሁት ወጣቶች በዚህ ረገድ በተለይ ደግሞ ሁለት፣ ሶስት፣ አራት እየሆኑ በማህበር እየተደራጁና ከዛም በላይ እየሆኑ ፕላስቲኮችን በመሰብሰብ በማሽን መልሶ በመጭመቅና ወደ ተለያዩ አካባቢዎች በመላክ reuse ተደርገው አገልግሎት ላይ እንዲውሉ እየተደረጉ ነው። ባለስልጣን መስሪያ ቤታችንም በተለይ በዚህ ዙሪያ የተሰማሩ ወጣቶችን በመደገፍ ረገድ ጥሩ እየሰራ ነው ብለን እናስባለን። ነገር ግን አሁንም የፕላስቲክ ብክለትና በተለይ ፕላስቲክ መልሶ ጥቅም ላይ እንዲውል በማድረግ በኩል በቂ ስራ ተሰርቷል ብለን አናስብም።
እነዚህ ማህበራት የመስሪያ ቦታ ጥበትን ጨምሮም የብድር አለመመቻቸትና ተከታታይ ድጋፍ አለማግኘት ስራቸውን ባሰቡት ልክ ለማከናወን እንዳይችሉ አድርጓቸዋል።
መለስተኛ ፋብሪካ መክፈት ነበር አላማችን። ግን ያው እኛ ላይ የብድር አገልግሎት የለም። አሁን እኛ በራሳችን በጉልበታችን አእምሯችን ጭንቅላታችን ተጠቅመን በጉልበታችን ነው እየሰራን ያለ ነው እንጂ በድጋፍ ደረጃ አሁን የ revolving fund ተዘዋዋሪ ፈንድ ብድር የሚባል አለ። እሱ እንኳን እኛ ጋር መጥቶ አያውቅም። ለምን እንግዲህ ለሚሰራ ወጣት እንዴት እንደሆነ አላውቅም። በዛ እንትን እየተባልን አይደለም፣ እየተደገፍን አይደለም። ከዛ ባሻገር የምታዩት ሼዳችን በጣም ጠባብ ነው። አሁን ትንሽ ቢሰራ ይሄ ነገር ይሞላል። ውጭ ላይ ያለው ተሰርቶ ቤታችን ይሞላል። የቦታ ጥያቄ በጣም ተከታታይ አቅርበናል። ቃል የገቡልን ብዙ አካላቶች ነበሩ፣ ግን ተግባራዊ አላደረጉልንም። የምናስረክብበት ፋብሪካ ያየነው ነገር አለ። መጥረጊያና ገመድ ነው የሚሰራው። የተለየ ነገር የሚሰራ ነገር የለውም። ያን ነገር እኛ እዚህ መስራት እንችላለን። ምንድነው አሁን በዚህ ሼድ፣ በዚህ ጠባብ ሼድ ወደ መለስተኛ ፋብሪካ ልግባ ብትል አትችልም። አንደኛ የሰራነው እንኳን እያያችሁት ነው፣ በጣም ጥበት ላይ ነው ያለው። እንኳን አይደለም ወደዛኛው ወደ ዋናው 15 ሜትር or 20 ሜትር የሚሆን ነው ማሽኑ። ያም ማሽን አስገብተህ እንዴት ነው እዚህ ቦታ ላይ ሊሰራ የሚችለው? አንደኛ እንዳልኩ የቦታ ጥበቱ በዋናነት፣ ሁለተኛ ደግሞ የብድር አገልግሎትም ቢሆን ሁለቱ ነገሮች እኛ ላይ ቢስተካከሉልን እኛ የመጣነው መንገድ እኛ እኮ ፋብሪካ አክባሪዎች ነን። እኛ ላይ የተለየ ነገር የለውም። እንጨፈልቃለን፣ በኪሎ እንገዛለን፣ በኪሎ እንሸጣለን ነው። የተለየ ነገር የለውም እኛ ጋር። እና ከዚህ ነገር እኛ ብንወጣ ለእኛም ደስተኛ ነን። ሌሎችን ደግሞ ለእኛ ተከታይ ያሉ ወጣቶች አሉ። ለነዛ ወጣቶች እናስረክብና እኛ ደግሞ አንድ step ማደግ እንችል ነበር።
በጊዜያዊ የተሰጧቸው በስራና ስልጠና ወይም በቴክኒክና ሙያ የሰጣቸው የስራ እድል ጊዜያዊ የስራ እድል ቦታ ነው የተሰጣቸው እና እንደተባለው እነሱ የሚጠይቁት ጥያቄ አለ። አንዳንዴ ቦታው ሲፈልግ ተነሱ የሚባሉበት አሁን ለምሳሌ ሜሮንን አይቸውና ሜሮን የሚባለው ላይ በተደጋጋሚ ቅሬታዎች የሚያነሱት አለ። ይህ ምንድን ነው? ቦታ በጊዜያዊ መንገድ ስለተሰጠው የራሱን የቻለ አሁን በጣም ብዙ የስራ እድል ፈጥሯል። ብዙ ስራዎችን እየሰራ ነው ያለና ቦታ ራሱን የቻለ እንዲሰጠው ጥያቄ ያቀርባልኝ። እኛም ከሚመለከተው አካል ጋር አጋጣሚ የጽዳትና ውበት ጽሕፈት ቤት ኃላፊ ከሚመለከተው አካል ጋር እንትን ብሎ ተነጋግሮ እንዲሰጠው እያደረገ ነው እና ገና እሱም ብዙ ጥያቄዎችን እየጠየቀ ነው ያለ። ይህን ገና እየፈታንለት ነው ያለ። ቦታም አልተሰጠውም፣ በጥያቄ ላይ ነው ያለ ማለት ነው።
ፕላስቲክን መልሶ መጠቀም ላይ የተደራጁ ወጣቶች በአግባቡ ቢደገፉ የፕላስቲክ ብክለትን ለመቀነስ ያስችላል። ፕላስቲክ ስጋት ከመሆን ይልቅ ሀብት ወደ መሆን የሚቀየርበት እድልም ሰፊ ነው።
ባህር ዳር እኔ ባህር ዳር ንጹህ ነች የምንላት ከተማ እኛ አለንበት በዋናነት ምንም ይሄ እንትን የሚል ነገር የለውም። ለምን የወዳደቁ ሃይላንዶችን አንስተን ባናነሳችሁ ኖሮ ባህር ዳር በዚህ ሰዓት እኔ ጎርፍ ትበላለች ብዬ ነው የማስበው። ለምን 2-3 ዓመት ላይ ያየነው ነገር ነው። ዲሽቦይ ውስጥ ሳይደርስ ሃይላንዶችን ማንሳት የሚችሉ ብዙ ሰራተኞች አሉን። ለራሳቸው ጥቅም ቢሆንም ግን ወደኛ ይመጣ ነው። ይሄ ሃይላንድ ምንድነው? በዛ አማካኝነት እነዚህ አጎበሮች የምታያቸው አጎበሮች የወደቁ አጎበሮችን በእነዚህ አድርገን ተጠቅመው የተጣሉ አጎበሮች ናቸው። እነዚህ አጎበሮች ሲጣሉ በአጎበሮች አማካኝነት ሃይላንዶችን ሰብስበን ወደ እኛ መለስተኛ ፋብሪካችን እያመጣን ወደ ፋብሪካ ግብዓት እናደርጋለን። ጎንደር ድረስ፣ ደብረ ታቦር ድረስ፣ ከዚህ ማርቆስ ድረስ ተሽከርካሪ ተከራይተን በነዛ አማካኝነት እያመጣን ባህር ዳር ድረስ የምንሰራበት ነበረ ጊዜ ነበረ። ምንድነው ግንዛቤ ፈጥረናል። አሁን ለነዛ ለጎንደርም ሆነ ለደብረ ታቦርም ሆነ እዚህ ዳንግላ ምናምን ድሮ ቤቴ የምትላቸው አካባቢዎች ለነሱ አዳጋች አይደለም። የኛ ነበር ከባዱ ጊዜ ያሳለፍነው ግንዛቤ መፍጠር ነው። በዋናነት ልየታ የሚባለውን ነገር ከቆሻሻ ላይ ለይቶ ሃይላንድ ማውጣት መቻል በጣም ከባድ ነበር ለኛ። Challenge ኣችን የነበረው 2 ዓመት ሙሉ ገቢ ሳናገኝ ሃይላንድን ብቻ በማስለቀም ሰውን ደግሞ ቆሻሻ አይደለም ይሄ ገንዘብ ነው እያልን ግንዛቤ ፈጠራው እሱ ላይ ነበረ። ግንዛቤ ተፈጥሯል። ሌላ ቦታ ላይ አሁን ያልኩ ከተሞች ላይ እነዛ ከተሞች ላይ ግንዛቤ ስለተፈጠረ ቢሰሩ ለ environment የተሻለ ነው ብዬ አስባለሁ። እንደኔ ለምን ከማስወግዳቸው እንትኖች ሳስብ አንድ ሰው 100 ሃይላንድ መልቀም ቢችል ምን ያክል ሀገሪቱ የሆነ ሰዓት ላይ ተጀምሮ ነበር። እንደውም በትምህርት ቤቶች ላይ ማርክ ሁሉ እስከ መሰጠት ድረስ 10 ሃይላንድ ይዞ ለመጣ አንድ ማርክ የመሰጠት ሁኔታ ሁሉ ተጀምሮ በጣም ጥሩ ሁኔታ ሂዶ ነበር። ለምን በ environment በዋናነት ሊያዝ የሚችለው አዎ ህዝቡ ሊያውቀው የሚችለው ይህን ነገር አንድ ህፃን ልጅ ትምህርት ቤት ሲልከው ትምህርት ቤት ላይ እኛ ሙሉ ትምህርት ቤት ላይ መስራት እንችላለን። ለምን 10 ሃይላንድ 20 ሃይላንድ ይዞ ትምህርት ቤት ላይ ቢሄድ ቤት ላይ ያለን ነገር ያለ ከቤት ላይ ያለን ብክለት ቀነሰ። በሆነ መጠንም ቢሆን ራሳቸው የተጠቀሙበት እኔ ስዞር ከሙል አንተ እኔ ሁላችንም እያንዳንዳችን 10 10 ሃይላንድ ከቤታችን ላይ ያለውን አውጥተን ትምህርት ቤታችን ላይ ስራ ቦታችን ላይ ብንጥል ብክለት የሚባለውን አናየው። ይሄ ነው የሚጀምረው። ስንጀምር ከራሳችን ካልሆነ ብክለትን ልንከላከለው አንችልም። በእኛ ብቻ አሁን በወር ቢያንስ አሁን ቀንሷል እንጂ ከ20 ሺህ እስከ 30 ሺህ ኪሎ ግራም በወር ውስጥ ለፋብሪካ ግብዓት ይሆናል። 20 ሺህ 30 ሺህ ኪሎ ግራም ባህር ዳር ላይ እና በአካባቢዋ ላይ ቢሆን ምን ይፈጠራል ብለህ ስታስብ የለንም እኛ።
አይቸው እንደዚህ አይነት ስራ ባይጀምር ኑሮ ባህር ዳርና ዙሪያ ምን እንደምትመስል እኔ እንጃ። እንደዚህ ሃይላንዱ እየተጠጣ የት ነው የሚጣለው? የጁሱም የውሃውም ማለት ነው። በየእንትኑ ስር ነው ያለ፣ በቦዩ ምናምን ስር ነው ያለ። አሁን ግን የለም። አሁን ከአካባቢውን አጽድቷል። እኛም ጥቅም እያገኘንበት ነው፣ ሃይላንዱ ማለት ነው። ከተማ እያጸዳን ያለ ነው። ሁለተኛ ደግሞ እኛም እየተጠቀምን ነው። አሁን እኔ የመጣሁት ከደብረ ታቦር ነው። ደብረ ታቦር እንደዚህ አይነት ማሽንና እንትንም የለም ደግሞ። አሁን ከሀገሬ ላይ እንደዚህ አይነት ስራ ብሰራ ደስ ይለኛል ለወደፊቱ ማለት ነው። እንደዚህ ሃይላንድ የወዳደቁ በየቦታው አሁን አሉ ብትሄዱ ማለት ነው። እንደዚህ አይነት ስለሌለ ሃይላንድም እየሸከፈ የሚሸጥ የለም፣ የሚረከብ የለም። እዛ በየአስፋልቱ ምናምን ነው የሚጣለው። አሁን ውሃ የሚጠጣበት ጁሱ ምናምን ማለት ነው። ልክ እንደዚህ አይነት ነገር ቢኖር በየሀገሩ ደስ ይላል፣ ጽዳት ይጠብቃል።
በባህር ዳር ከተማ ከትልልቅ ኢንዱስትሪዎችና ሆቴሎች ጀምሮም ከእያንዳንዱ ቤት የሚወጡ ፈሳሽ ቆሻሻዎች በአግባቡ አለመወገዳቸውናም ምንጩ ያልታወቀ ቆሻሻ ወደ ውሃ ማፋሰሻ ቦዮች መለቀቁም ብክለትን በመከላከል ሂደቱ ትልቁ እንቅፋት ነው።
በከተማው ላይ የሚኖሩ የተገነቡ ግንባታዎች፣ ትላልቅ ሆቴሎች፣ ትልልቅ ኢንዱስትሪዎች እንደዚሁም ደግሞ ፍሳሽ ቆሻሻ ሊያመነጩ የሚችሉ ተቋማት ፍሳሽ ቆሻሻቸውን በአብዛኛው ወደ ውሃ መፋሰሻ ditch የማገናኘት ሁኔታ ችግሮች አሉ። እነዚህ ደግሞ ከውሃ መፋሰሻ ditch ጋር መገናኘታቸው ቀጥታ መዳረሻቸው የጣና ሐይቅና የአባይ ወንዝ እንደመሆኑ መጠን የሚፈጠረው ብክለት በአካባቢው ላይ የሚፈጥረው ብክለት ከፍተኛ ይሆናል ማለት ነው። ከዚህ አኳያ በአይን የሚታዩ የብክለት መነሻ ወይም ምንጩ የሚታወቅባቸው አካባቢዎችን በመለየት የግንዛቤ ፈጠራ ስራ ከመስራት ባለፈ የማስተካከያ እርምጃዎችም የተሰሩበት ሁኔታ ይኖራሉ። ከዚህ አኳያ መሀል ከተማ ላይ ወይም downtown place ብለን ከምንጠራው ቀበሌ 4፣ ቀበሌ 5፣ ቀበሌ 6፣ ቀበሌ 12 በዋናነት ቀበሌ 7፣ ቀበሌ 17 አካባቢ ላይም ፍሳሽ ቆሻሻቸውን ከ ditch ጋር ያገናኙ ተቋማትን የተለዩትን የሚለቁትን የፍሳሽ ቆሻሻ ልቀት እንዲያቆሙ፣ ላጠፉት ጥፋትም ደግሞ እንደገና የተወሰነ የገንዘብ መቀጫ እንዲወሰድባቸው የማድረግ ስራ ተሰርቷል። በዚህም ስራ ይሄ በመሰራቱ የአካባቢው ማህበረሰብ ለካ ሕግ አለ፣ ለካ ብክለትን ማስቆም ይቻላል የሚል ግንዛቤ የፈጠረ በመሆኑ ተመሳሳይ ድርጊቶች ሲከሰቱ ማህበረሰቡ ጥቆማዎቹን ይዞ ወደኛ ተቋም ይመጣል። አሁን ባህር ዳር ከተማ የመሬት አቀማመጧ slope ኡ ዝቅተኛ ነው። በባለሙያዎች እንትን የሚል ሆንም ከ2% ያልበለጠ ነው። ስለዚህ ከፍሳሽ ቆሻሻ ጋር ብንሄዳውን የፍሳሽ ቆሻሻ ልቀት ቢኖር ማን እንደለቀቀው የማይታወቅ ተቋማቱ ሆን ብለው የፍሳሽ ቆሻሻ ማስወገጃ መስመራቸውን ከዝናብ ውሃ ማስወገጃ ditch ጋር ማገናኘት እና መሸፈን እንዳይታይ ማድረግ። በዚህ ምክንያት ምንጩ ያልታወቀን ፍሳሽ ቆሻሻ ማስቆም ስለማይቻል ያ ተቋም የሚያመነጨው ፍሳሽ እስካልቆመ ድረስ የሚለቀቀው የፍሳሽ ቆሻሻ አይቆምም። ወደ አባይ ወይም ወደ ጣና የሚገባው የፍሳሽ ቆሻሻ መጠን በዛው ልክ አይቆምም። ብክለቱ እንደቀጠለ ይቀራል ማለት ነው።
የአማራ ክልል የአካባቢና ደን ጥበቃ ባለስልጣን ብክለትን ለመከላከል አቅዶ ወደ ተግባር ሲገባም የብክለት መጠንን ሳይንሳዊ በሆነ መንገድ ማወቅ የሚያስችል ቤተ ሙከራ በማቋቋም ሳይንሳዊ ትንተና በመስጠትም ጭምር ነው። በባህር ዳር ከተማ በተካሄዱ የናሙና ጥናቶች የፈሳሽና የድምፅ ብክለት ደረጃዎች ተለይተዋል።
Site ኦች select ተደርገው ባህር ዳር ከተማ ላይ 20 site ኦችን select በማድረግ የፍሳሽ ናሙና በመውሰድ የ physicochemical and biological parameter analysis ሰርተናል። የእነሱን ውጤት ለባለስልጣኑ በማቅረብ ውሳኔ እየጠበቅንበት ነው ያለው። ድምጽ ብክለትን አስመልክቶ ድምጽ በባህር ዳር ከተማ ላይ በምን ያህል ደረጃ በድምጽ እየተበከለ መሆኑን በድምጽ መሳሪያዎች ባህር ዳር ከተማ ላይ የተለያዩ site ኦችን select በማድረግ የድምጽ ብክለት ደረጃውን ባህር ዳር ከተማ ላይ ያለ የድምጽ ብክለት ደረጃ ለማወቅ ተችሏል። በዚህ ንቅናቄ ማለት ነው። በተለይ በድምጽ ብክለት ስናየው ከፍተኛ የሆነ የድምጽ ብክለት መኖሩን ያሳያልኝ። ከተለያዩ የሚወጡ ከተለያዩ ኢንዱስትሪዎችም ከተለያዩ አገልግሎት ሰጪዎች ተቋማቶች ህጋዊ ካልሆኑ ድርጅቶች ተንቀሳቃሽ ሞንታርቦች ምናምን ከፍተኛ የሆነ የድምጽ ብክለት መኖሩንና ከተማዋ በድምጽ በጣም እየተበከለች መሆኑን የሚያሳይ ሪፖርት ነው ያለው እኛ ላይ ማለት ነው። ከአሁን በፊት አካባቢ ጥበቃ ያው ላብራቶሪ አልነበረውም። ላብራቶሪ ስላልነበረው ብክለት ይደርሳል ነው የሚባለው። Just ከእንትን የሚወጣው ከ treatment plant የሚሆን direct ም የሚለቁ ኢንዱስትሪዎች አሉ። ከእነሱ የሚወጣውን አሁን እንትኑን ማወቅ አትችልም። በምን ያህል ደረጃ ብክለቱ እንደሆነ ማወቅ አይቻልም ነበር። ብክለት ያደርሳል ነው የሚባለው። አንድ ፕሮጀክት በመልቀቁ ብቻ ብክለት ያደርሳል ነው የሚባለው። ነገር ግን ብክለት ያደርሳል ተብሎ ለመግለጽ እያንዳንዱ specific parameter ኦች አሉ። እነዛ parameter ኦች ምን ምን ያህል ነው ውጤቱ፣ ከዛ ደግሞ እኛ ስታንዳርድ አለን፣ በኢትዮጵያ ደረጃ የወጣ ስታንዳርድ አለ። ከዛ ጋር compare ተደርጎ በምን ያህል ደረጃ ነው ያለው የብክለቱ ደረጃ ማለት የሚቻልበት ሁኔታ አልነበረም። በአሁኑ ሰዓት ግን የአካባቢ ደን ጥበቃ ባለስልጣን ላቦራቶሪ በማቋቋም parameter ኦቹን እያንዳንዱን ዘርዝሮ በምን ያህል ደረጃ ነው የብክለት ደረጃ ያለበት የሚለውን እየተሰራ ነው ያለው።
ብክለትን ችላ ማለት ሕይወትን ችላ እንደማለት ይቆጠራል። በተለይ የአካባቢ ብክለትን መቆጣጠር ካልተቻለም ወደ ከፋ የአየር ንብረት ለውጥ ያድጋል። የአየር ንብረት ለውጥ የዓለማችን ትልቅ ስጋት እስከ መሆን ይደርሳል።
እነዚህ የአየር ውስጥ ያሉ ጤናማ ይዘቶች ከተዛቡ እጽዋትም ብዝሃ ሕይወት የምንላቸውም ሰውም እንስሳትም መኖር አይችሉም። አፈር ላይ ያለ ለምነቱ ከተዛባ ቅድም ያልኩት NPK ናይትሮጅን፣ ፎስፎረስ እና ፖታሽየም በተመጣጠነ እነሱ ብቻ ሳይሆን እነሱ ለ plant ኡ እንዲሆኑ የሚረዷቸው እነ ማግኒዚየም፣ micronutrient የምንላቸው እነሱ ራሱ በተመጣጠኑ ከሌሉ ያንን እንኳን ማዳበሪያ ምንም ያህል ብንጨምር እጽዋቱ ሊጠቀምበት አይችልም። ውሃ ደግሞ ስንል ውሃ ወለድ በሽታ የምንላቸው በሙሉ የሚመጡት በውሃ ነው። ስለዚህ ውሃው ከተበከለ ውሃ ወለድ በሽታ በመጀመሪያ ውሃ ወለድ በሽታ አይደለም፣ ውሃ ወለድ መበከልም አለ። በተለይ በትልልቅ ኢንዱስትሪዎች የሚወጡ እነዚህ ጎጂ በጣም እንትን መርዛማ ኬሚካሎች እነሱ ይመጣሉ ከተለያየ ቦታ፣ ለምሳሌ በስህተት እየተረጩ እየታጠቡ ወደ ውሃ ውስጥ የሚሄዱ አሉ። እነዚህ የሰው ልጅም እንስሳትንም ይበክላሉ ማለት ነው። በውሃ፣ በአፈር፣ በአየር ውስጥ ያሉ ነገሮች በሙሉ ሕይወት ካላቸው ነገር ጋር ስለሚገናኙ እነሱ የተፈጥሮ ይዘታቸውን ከለቀቁ ብክለት ነው። በጣም ባደጉ ሀገሮች ከፍተኛ ቃጠሎ ሲካሄድ እናያለን። ምክንያቱም የአየሩ ሙቀት በተዛባ ቁጥር ይከሰታል። ይሄ ደግሞ በቴክኖሎጂ እንኳን አናቋቁምም። ይሄማ ቢሆን ኖሮ ያደጉ ሀገሮች እኮ ስለ ብክለት አይጨነቁም ነበር። ገንዘቡ አላቸው፣ አቅሙ አላቸው፣ ቴክኖሎጂ አላቸው። ግን ብክለትን መቋቋም ግን አጠቃላይ አካባቢንና ስነ ምህዳርን መጠበቅ፣ የሰው ልጅ የእንስሳትን ሕይወት መጠበቅ፣ የአፈርን፣ አየርን፣ ውሃን መጠበቅ ነው። ይሄን እነዚህ ከተዛቡ የትኛውም ቴክኖሎጂ አይመልሳቸውም። ስለዚህ የዓለም ጉዳትም የሚያስከትሉ ስለሆነ ሁሉም ተረባርቦ መከላከል ያለባቸው ስለሆኑ አካባቢ ላይ ተጽዕኖ የሚያደርሱት ደግሞ ትልልቆቹ ብቻ አይደሉም። እኔም አንተም እያንዳንዳችን ነው። ምናልባት አንድ ሰው እኮ በቀን እስከ 300 ግራም ቆሻሻ በአካባቢ ላይ ይጥላል። እንደው አንድ ላይ እንትን ብለን በተዘጋጀ ቦታ የምናደርገውን እሱን ሳንጨምር እንዲሁ ማስቲካ አኝከን የምንጥለው፣ የሞባይል እንትን ፍቀን የምንጥለው እሱ አሁን በወረቀት መሆኑ ይሻላል። እነዚህ እንኳን ሲጨማመሩ እስከ 300 ግራም ይሄ ሲደማመር ጫናው በህዝብ ነው። ለዚህ ነው ከተማ ላይ ህዝብ ይበዛል፣ ቆሻሻውም ከተማ ላይ ይበዛል፣ ብክለቱም ከተማ ላይ ይበዛል።
ቀጣይነትና ዘላቂነት ያለው ልማት ለማምጣት የአካባቢ ደህንነትን ማረጋገጥ ዋነኛው ተግባር ሊሆን ይገባል። የተለያዩ የልማት ፕሮጀክቶች ወደ ስራ ከመግባታቸው በፊት በአካባቢና ማህበራዊ ተጽዕኖ ግምገማ ሂደት እንዲያልፉ ማድረግ ያስፈልጋል። በባህር ዳር ከተማ የአካባቢና ማህበራዊ ተጽዕኖ ግምገማ ሪፖርት ሳያቀርቡናም የይሁንታ ፈቃድ ሳይይዙ ወደ ስራ የገቡ በርካታ ፕሮጀክቶች መኖራቸውን ከአማራ ክልል አካባቢናም ደን ጥበቃ ባለስልጣን ያገኘነው መረጃ ያሳያል። ነገር ግን የአካባቢ ተጽዕኖ ግምገማ አዋጅ ቁጥር 181/2003 አንቀጽ 25 ንዑስ አንቀጽ 2 መሰረት ይህንን ተላልፎ የተገኙ አካላት እንዲቀጡ ተቀምጠዋል።
አልሚዎች ደግሞ መብታቸውን ያውቃሉ፣ መጠቀም ይፈልጋሉ። እንግዲህ እንደሚታወቀው የኢፌዴሪ ህገ መንግስት አንቀጽ 43 አለ፣ አንቀጽ 44 አለ፣ አንቀጽ 92 አለ። እነዚህ ሶስቱ አንቀጾች አንደኛው አንቀጽ የአካባቢ መብት አለ፣ የመልማት መብት አለ። አንቀጽ 43 እና አንቀጽ 44 የመልማት መብትና የአካባቢ መብትን ያስቀምጣሉ። አንቀጽ 92 ደግሞ የመንግስት ኃላፊነት አለ። አልሚው economical aspect ኡን ብቻ አይቶ ሲራመድ አካባቢውን ጠብቆና በተፈጥሮ ሀብቱ ላይ ብክለትና ብክነት ሳያደርስ መስራት እንዳለበት ዘንግቶ ወይም የግል ጥቅሙን አስቀድሞ የራሱን ስራ ሲሰራ አንቀጽ 92 ያለው የመንግስት ኃላፊነትና ተጠያቂነት የሚለው ደካማ ከሆነ የአካባቢ ብክለት እየባሰ እንጂ እየቀጠለ የማይሄድበት ሁኔታ ይኖራል።
እነዚህ ጉዳቶች የሚመጡት ራሱ በተፈጥሮ አይደለም። ተፈጥሮ ራሷን ሚዛን ትደፋለች፣ ትከላከላለች። ግን የሰው ልጆች መዘመን፣ ማደግ፣ ፍላጎት መጨመር በምናመጣቸው ቴክኖሎጂዎች፣ ልማቶች አሁን ብዙ ጊዜ አንድ ልማት ሲመጣ በአግባቡ የአካባቢ ይሁንታ ፍቃድ ኑሮት በአካባቢ ላይና በማህበረሰቡ ላይ የሚያመጣው አሉታዊ ተጽዕኖ አስቀድሞ ተገምግሞ ያንን በቀነሰ መልኩ ካልሰራ ልማቱ ራሱ በካይ ነው የሚሆነው። ለዚህ ነው ከተማ ነው ለማ የምንለው፣ ብክለቱም የሚበዛው ከተማ ላይ ነው። ስለዚህ እነዚህ በሙሉ የሚመጡ የልማትም የአምራችም የአገልግሎት ሰጪ ቴክኖሎጂዎችና ተቋማት በሙሉ በአካባቢ ይሁንታ ፍቃድ ማለፍ አለባቸው። ስለዚህ ማለፍ ስላለባቸው የአካባቢ ይሁንታ ፍቃድ ማለት ደግሞ እነዚህ የምንጠቀምባቸው የልማት ተቋማት፣ የአምራች ተቋማት የሰውንና ልጅንና ተፈጥሮን ሌሎችን የብዝሃ ሕይወት ሳይጎዱ ወይንም ጉዳታቸውን እጅግ በቀነሰ መልኩ እንዲቀጥሉ ማድረግ ነው። ስለዚህ ማለፍ አለባቸው ሁሉም። እንግዲህ ይህንን በማድረግ እኛ የአካባቢ ይሁንታ ፍቃድ ለሁሉም ፕሮጀክቶች ከወረዳ ጀምሮ በዞን እስከ ክልል እንሰጣለን። ግን ምንድነው ጽንሰ ሀሳቡ በጣም እየሰፋ የመጣው ግንዛቤው ራሱ ቅርብ ጊዜ በመሆኑ ሁሉም ወደ አካባቢ ተጽዕኖ ግምገማ አስገብተው እየገቡ አይደሉም። ስለዚህ እኛ በሁለት ዘርፉ አዲስ በሚገቡት የአካባቢ ተጽዕኖ ግምገማ ሰነድ እንሰጣለን። የቀደም ብለው የተዘጋጁት ደግሞ የአካባቢ አያያዝ እቅድ እንዲኖራቸው፣ ምክንያቱም ወደ ግምገማው እንዳናስገባቸው ቀድሞ ገብተዋል። ግን ምንድነው ሲሰሩ ቀንሰው እንዲሰሩ የሚያደርግ ሁለቱን ሰነዶች እናደርጋለን እና አሁን አብዛኛዎቹ በባህር ዳር ከተማም በደሴ፣ ኮምቦልቻ፣ ጎንደር፣ ደብረ ብርሃን ትልልቅ ፕሮጀክቶች ወደ አካባቢ ተጽዕኖ ግምገማ ሰነድ እየያዙ ነው። ውስን ናቸው የሚኖሩት።
የሆነ ፋብሪካ አንድ አካባቢ ላይ ሲሄድ ማህበረሰቡ መጣልን ነው እንጂ መጣብን ማለት መቻል የለበትም። ማህበረሰቡ ተጠቃሚ መሆን የሚችል ከሆነ መጀመሪያ ያ ፋብሪካ የማህበረሰቡን ደህንነት መጠበቅ መቻል አለበት። ከዚህ አንጻር ሰፋፊ ስራዎች እየተሰሩ ነው። በቀጣይም በተለይ ደግሞ ከብክለት መከላከል ጋር ተያይዘው እንደ ባለስልጣን መስሪያ ቤት በእቅድ የምንሰራቸው ስራዎች አሉ። በዋናነት ግን የአካባቢ ብክለትን በመከላከል በኩል የአካባቢ ጥበቃ ስራ ብቻ አይደለም መሆን ያለበት። እያንዳንዱ ሴክተር፣ እያንዳንዱ ተቋም፣ እያንዳንዱ ባለድርሻ አካል፣ ሁሉም የህብረተሰብ ክፍል አካባቢ መጠበቅ መቻል አለበት። የአካባቢ ጥበቃ ተግባር mainstream ተደርጎ በየትኛውም አካል የሚሰራ ተግባር ነው። ያ ሲሆን ነው አካባቢ ሊጠበቅ የሚችለው። ያ ሲሆን ነው ንጹህና ለመኖሪያ ምቹ የሆነ አካባቢ እንዲሁም ለትውልድ የሚተላለፍ ንጹህ አካባቢ ሊፈጠር የሚችለው ማለት ነው።
ብክለትን መከላከል የሁላችንም ኃላፊነት ነው። እያንዳንዱ ግለሰብ ኃላፊነቱን ከተወጣም አካባቢ ጽዱ ይሆናል፣ ብክለት ይበቃል፣ ውበት ይነቃል።